ኑር የቁርአን ባንክ የሚል ተቋም አለን። ራሳችን የመሰረትነው፣ እኔና ጓደኛ የመሰረትነው። በኋላ ላይ ብዙ join ያደረጉት ትልልቅ ኡስታዞችም ተጽዕኖ ፈጣሪ ግለሰቦችም ሁኔታውን አይተው ተጽዕኖ ፈጣሪ መሆኑን አውቀው support ሊያደርጉ የገቡበት ትልቅ ድርጅት አለን። አልሐምዱሊላህ በዚህ ዓመት ብቻ በጣም I think ሶስት ቦታ አስመርቀናል። እያንዳንዱ ቦታ ከ2000 በላይ ነው የሚመረቁት ልጆች እና አልሐምዱሊላህ ረቢል already ሪሕላ ላይ ነን።
ማሻአላህ በጣም ደስ የሚል ነው።
አብዛኛውን ጊዜ ጉዞ ላይ ስለምናሳልፍ በጣም ብዙ ገጠመኞች አሉ። የሆነ በቃ ዝም ብለህ የሆነ ቀን ሳታስበው ድንገት ሰላም ሀገር ብለህ የሆነ ስራ እየሰራ እስር ቤት ታድራለህ።
አላሁ አክበር።
ወይ ጥሯቸው ምናምን ተባለ፣ መጣን። እነዚህ ልጆች ናቸው እንዴ እናንተ የአፍሪካ ቲቪ ይሆን ሚንበር ላይ ያውቃሉ ልበል ምናምን አለ።
አውቃችኋል።
እንዴ አልሐምዱሊላህ ያውቀናል ምናምን።
እሺ
አይ በቃ እነዚህን አውቃቸዋለሁ ምናምን እና እንወጣለን ዛሬ አልቀላል።
እሺ ትቀጣለህ።
አይ ዛሬማ ታድራላችሁ 11 ሰዓት አለፈ እኮ አለ። Manual ብዬ ብገልጸው ደስ ይለኛል። ዱንያ ላይ ስንኖር like አሁን አንድ ቲቪ ወይ ስልክ ስትገዛ እኮ manual ሰጠዋል አብሮ አይደል? እሱን ካልተጠቀምክ ሊፈነዳብህ ይችላል። ይሄን ያክል ሰዓት እንዲያርግ እንዲያርግ ክፈተው፣ ይሄንን ንካ ምናምን።
ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘው ምዕራፍ 2 ማለት ነው የረመዳን ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ እንግዶችን እዚህ ውስጥ ሄዶ በመጋበዝ ከነሱ እንጠቀማለን የምንለው እናንተም ትማሩበታላችሁ የምንሉ አጀንዳዎችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ እንግዳዬ ወንድም አባስ ነው። በትርፍ ስሙ ብዬ ልበል፣ ምናልባት የላጤዎች ማህበር ፕሬዝዳንት ነው። በሰፊው ደግሞ እስኪ እሱ የሚያስተዋውቀን ይሆናል። አባሴ በቅድሚያ እንኳን በሰላም መጣ።
እንኳን ደህና ቆያችን።
መርሐባ፣ ራስህን አስተዋውቀን።
አባስ እባላለሁኝ። ተወልጄ ያደግኩትም ልበል እንደ ምዕራብ ወለጋ አካባቢ ነው። በዚህ አጋጣሚ ብዙ ሰዎች ስለሚጠይቁ ነው በተደጋጋሚ አዲስ አበባ ልጅ ነው የሚመስላቸው እና ወደ ወለጋ አካባቢ ነው ውልደቴ።
አትመስልም። አይገርም? የአዲስ አበባ ልጅ።
ምንድን ነው የሚመስለው የአዲስ አበባ ልጅ?
በተለይ social media ላይ ያለው አህዋል ስታየው እንዳለ control ላጤዎችን ከአንተ ስር ያረክበት system በጣም
አዎ ለዛ ነው ግልጽ ማድረግ የፈለግኩት። እኔ ከዛ መጥቼ ነው እየመራችሁ ያለሁት።
ይታወቅ ነው። አባስ ማን ነው የሚለውን እስኪ ባጭሩ ብትነግረን። የት ነበር አስተዳደጉ? የትምህርት ዘይቤው እንዴት ነበረ? የት የተማረ elementary የሚለውን እስኪ highlight ብናይ።
ሀቂቃ ብዙም ለየት ያለ ነገር የለውም። እንደ normal እንደ ማንኛውም ኢትዮጵያዊ በእድል ያድጋል። Just ትወለዳለህ፣ ያው መድረሳ ምናምን life ይኖራል። ከዛ ትምህርት ቤት ምናምን እና መድረሳ አንድ ላይ ታስኬዳለህ። ከዛ የሆነ time ላይ ዩኒቨርሲቲ ትገባለህ። ከዛ ወይ ትመረቃለህ ወይ በተለያየ ምክንያት ትተዋለህ። እንደዛ ነው እና እስካሁን ያለው ሀያቴ ያን ያክል ለየት ያለ የምናገረው ነገር የለም።
መርሐባ። አባስስ በአሁን ሰዓት ምን ላይ ነው ቢባል በምን ላይ ነው ያለኸው? በተለይ ስራ ዘርፎች ላይ ምን ምን ስራ ዘርፎች ላይ ገብተህ ነበር የሚሉ ካሉ አሁን እየሰራህ ያለበትን ብዳስስ።
እንደ ግል ያው በብዙ መስመር እንቀሳቀሳለሁ። ንግድ አካባቢ እስላም I think ሱና ስለሆነ ነው መሰለኝ እዛ ላይ ትንሽ እንበረታለን። እንደ ሙስሊም ደግሞ ኑር የቁርአን ባንክ የሚል ተቋም አለን። ራሳችን የመሰረትነው፣ እኔና ጓደኛ የመሰረትነው። በኋላ ላይ ብዙ join ያደረጉት ትልልቅ ኡስታዞችም ተጽዕኖ ፈጣሪ ግለሰቦችም ሁኔታውን አይተው ተጽዕኖ ፈጣሪ መሆኑን አውቀው support ሊያደርጉ የገቡበት ትልቅ ድርጅት አለን። አልሐምዱሊላህ 4 ዓመት እየሆነው ነው። አሁን በዚህ ረመዳን 4 ዓመት ደፍኖ ወደ አምስተኛ እየሄደ ነው እና እንደዚህ አይነት ድርጅት አለ።
ማሻአላህ። ምናልባት ትኩረት አድርጎ የሚሰራው ምን ላይ ነው? ኑር የቁርአን ባንክ።
ሀቂቃ ኑር ቁርአን ይሄ ፍሎችን ማፍራት ህፃናትን ማብቃት ላይ ነው የሚሰራው። ቁርአንና ቁርአን ላይ ነው የሚሰራው። More of እንደውም ከከተማ ወጣ ብለው ገጠር አካባቢ ትኩረት ያላገኙ ቦታዎች ላይ ነው ትኩረት አድርጎ የሚሰራው። ቁርአንን ልጆቹ ቁርአንን ገጠር ላይ ያሉ ልጆች ቁርአንን እንዳያቋርጡ በቁርአን ችግር፣ በመድረሳ ችግር፣ አንዳንድ ጊዜ እንዲሁም ለኡስታዞች ክፍያ ያው ገጠር ላይ ክፍያ ስንል ያን ያክል እንትን አይደለም፣ የተጋነነ ነገር አይደለም። ግን ትንሽዬ ነገር ድጋፍ እየተደረገላቸው ብዙ ሺህ ልጆችን በስራቸው አቅፎ እንዲያስተምሩ መንገዱን ማመቻቸት ነው የኑር ቁርአን ስራ። አልሐምዱሊላህ እስካሁን ባለው ስራ ካሰብነው በላይ ነው ስኬቱ። ምክንያቱም ትኩረት ያጡ ቦታ ላይ ትኩረት ሰጥተን ስለገባን መሰለኝ ትንሽ አልሐምዱሊላህ በየአመቱ በጣም በርካታ ልጆችን እያገኘን ውጤታችንን በአይናችን እያየን በሞራል ወደፊት እየገፋን ነው ያለነው ኢንሻአላህ።
ማሻአላህ። ስለዚህ ቁርአንም ትሰጣላችሁ ትከታተላላችሁ ማለት ነው።
አዎ አዎ።
የእነሱ ምን አይነት ደረጃ ላይ ደረሱ የሚለውን።
ምን አለ መሰለህ ሀቢቢ፣ ከተማ ላይ ብዙ ጊዜ መድረሳ ይባልና ትንሽ ስለሚለያይ ግልጽ ለማድረግ ያክል የሆነ ትልቅ ህንፃ ከዛ በጣም የተደራጀ የሰው ኃይል፣ የተደራጀ economical background ይፈልጋል።
እሺ እሺ።
ኡስታዞች በጣም ምክንያቱም ከተማ ላይ ኑሮ ውድ ነው። የግድ ስራዬ ብለው ካስተማሩ ክፍያ ይፈልጋሉ። Plus ልጆች የተለያዩ ቦታ መሽጉል ናቸው። አዲስ አበባ ላይ እንደምታየው ለምሳሌ ቀኑን ሙሉ ነው የሚማሩት ትምህርት ቤት academical ማለት ነው። እና ምን ሰዓት ነው ቁርአን የሚቀሩት? የሆነ በቃ በጣም ውስብስብ ያለ ነገር ነው። ገጠር ላይ ስትሄድ ግን እንደዛ አይደለም። ምናልባት አንድ ኡስታዝ 500 ተማሪን ቀጥ ለጥ አድርጎ ሊያስተምር ይችላል። ሁለተኛ ያን ያክል ግንባታ የሆነ criteria አያበዙም። ዛፍ ስር ሊቀሩ ይችላሉ። ዝናብ ሲመጣ የሆነ ቦታ ይበተናሉ፣ መስጂድ ስር ይጠለላሉ። ሀቂቃ አንዳንድ ቦታ እንደው መስጂድንም ላያገኙት ይችላሉ። ዞሮ ዞሮ ግን ቁርአኑ አይቋረጥም። ያን ነገር ስናይ እነዚህ ልጆች ትንሽ ብቻ support ብናደርጋቸው፣ ምክንያቱም ሉህ ላይ እየጻፉ እሳት ዳር ተሰብስበው ማብራት የለም አንዳንድ ቦታ፣ እሳቱን ማታ ማታ ሲቀሩ እሳቱን እንደ ብርሃን ተጠቅመው አመዱን እየጻፉበት በዚህ ዘመን 21ኛው ክፍለ ዘመን ላይ ነን ምናምን በምንልበት ጊዜ በዛ ሁኔታ የሚቀሩ ልጆች መድረሳ ብትሰራላቸውስ? መድረሳ ራሱ አንተ አይደለም የምትሰራው፣ የሆነ መሰረታዊ ነገር ነው የምታሟላላቸው። Like ቆርቆሮ፣ የሆነ ምስማርና ዋና ዋና ነገሮች ነው የምትገዛው። በሙያ ያግዙሃል፣ በጉልበት ያግዙሃል፣ በእንጨት ያመጣሉ፣ ገጠር ናቸው ምናምን እና በዛ ሁኔታ ሰዎቹ ራሳቸውንም እንዲያግዙ አድርገን system ኡን አመቻችተን ቢበዛ ከ1 ሚሊዮን ባልበዛ ብር መድረሳዎች እንዲገነቡ የምናደርግበት ሁኔታዎች አሉ። More of ግን ያንን እንኳን ማድረግ ባንችል ቁርአኑን እንዲከታተሉና ኡስታዞቹ እንዳያቋርጡ ደረሶችም ከቁርአን ቤት እንዳይበተኑ በየጊዜው የሞራል ድጋፍ፣ የቁርአንና የተለያዩ ቁሳቁሶች ድጋፍ፣ የወንበር ሊሆን ይችላል። እንደዚህ ነገሮችን support እያደረግናቸው ከጎናቸው ሆነን በ2 ዓመት ወይ ደግሞ በአመት ከግማሽ አንዳንዴ በአመታቸው ሄደን የማስመረቅ፣ ማን ነው በነዘር ያኸተመው፣ ማን ነው የሐፈዘው፣ ማን ነው ወደ ሌላ ነገር ወደ ሒፍዝ ወደ ሆነ ነገርም ደግሞ ማለፍ ወደ ቀጣይ የዕልም ሐለቃ ማለፍ የሚፈልገው ደግሞ ማን ነው የሚለውን ደግሞ ከስር ከስር እየተከታተልን አልሐምዱሊላህ ወላሂ በዚህ ዓመት ብቻ በጣም I think ሶስት ቦታ አስመርቀናል። እያንዳንዱ ቦታ ከ2000 በላይ ነው የሚመረቁት ልጆች እና አልሐምዱሊላህ ረቢል ዓለሚን።
ማሻአላህ በጣም ደስ የሚል ነው። ምናልባት ከዚሁ ጋር አያይዤ ከኑር የቁርአን ባንክ ጋር አያይዤ ሁለት ነገሮችን ብቻ ላንሳ። አንደኛ እስካሁን እስኪ ከተጀመረ ጀምሮ ብዙ ገጠመኞች ይኖራሉ። አንድ ገጠመኝ ካለህ እሱን፣ ሁለተኛ ደግሞ data ዎች ካሉ እስካሁን ድረስ ምን ያህል ቁርአኖች ተሰጡ ይሆናል የሚለው ነገር ካለ ማህበረሰብ ውስጥ በዚህ አጋጣሚ መስጠት ይችላል የሚለውን እንትን በልልኝ።
Okay፣ ወላሂ ከኑር ቁርአን ጋር በተገናኘ already ሪሕላ ላይ ነን። አብዛኛውን ጊዜ ጉዞ ላይ ስለምናሳልፍ በጣም ብዙ ገጠመኞች አሉ። የሆነ በቃ ዝም ብለህ የሆነ ቀን ሳታስበው ድንገት ሰላም ሀገር ብለህ የሆነ ስራ እየሰራ እስር ቤት ታድራለህ
አላሁ አክበር።
ወይ ደግሞ like አሁን ጂንካ ምናምን ሀታ ጅጅጋ ላይ እንደዚህ ታስረን ምን ገጠመን መሰለ፣ እንደዚህ ምንድን ነው አልሸባብ ምናምን የሆነ ነገር አሉ መጥተው፣ ኧረ አላህን ፍሩ እኛ ከአዲስ አበባ ነው የመጣ ነው ምናምን ወረቀት ልናሳይ ስንል የምን ወረቀት ነው ውጡ መኪና ባጃጅ ላይ አሉ።
እሺ አሃ
መኪና አለን ምሳ ልንበላ በቆምንበት ነው ቁርአን ስናከፋፍል ነበር።
እሺ አሃ
ባጃጅ ላይ ውጡ ምናምን አሉ። መሳሪያ ይዘዋል ምናምን።
እሺ
ጓደኛዬ ነበር መጀመሪያ የተያዘው ከኋላ አባስ የሚል ድምፅ ሰማ ሲዞር አየር ላይ ነው እንደዚህ አንጠልጥለውታል።
እሺ ተይዘ አካፍ አድርገውታል።
ልዩ ኃይሎች በግራና በቀኝ ይዘውታል።
እሺ
እሱም ከአንተ ጋር ነው ምናምን አሉኝ። ሌሎች ወንድሞችም ከፊት ለፊት እንውረድ ነበሩ። ግቡ ምናምን ብሎም ፖሊስ ጣቢያ ወሰዱን። ብንነግራቸው ምን ብንል አንዳንዱ ሀያ ያዘው፣ አንዳንዱ ደግሞ ያመጣንን ደህንነት ፈራና ይመርመሩ ምናምን ማለት ጀመረ። አንዳንዱ ደግሞ ኧረ እነዚህ ልጆች ምን ብለን ምናምን like አንዳንድ ነገሮች ነገርናቸው። ቁርአን እንዲህ ነው እንዲህ ነው። ከዛ ስልካችንን ተቀበሉ ዘጉትና በቃ የሆነ በጣም ከ8 ሰዓት ከምሳ ሰዓት እስከ 11 ሰዓት እዛው ተንገላተን እስከ 10 ሰዓት እስከ 11 ሰዓት እዛው አስርም ሰግደን ምናምን መርማሪው ካልመጣ አትለቀቁም ምናምን ተባለ።
እሺ አሃ
መርማሪው ይምጣሽ ሲባል ሳቦ እየቃመ ነው ተወን ምናምን አሉ። እንዴ እንዲህ በግልጽ ምናምን ስንላቸው ሀታ ጸሐፊዎቹ ምናምን ጫታቸውን ይዞ መምጣት ጀመሩ እንትን ውስጥ ፖሊስ ጣቢያ ውስጥ በጣም ተደናበርን። ከዛ በቃ ገባን ማረፊያ ክፍል ማደራችን አይቀርም ምናምን ብለን ከዛ የመስጂድ ጀማዎች ሰሙ እነዛ ልጆች ታሰሩ ምናምን ሲባል መጥቶ ግርግር ተነሳ ግቢ ውስጥ ሶማሌ ናቸው ሲያወሩ ታውቃለህ ብጥብጥ በቃ።
አዎ ቅብጥ ነው።
ከዛ በቃ ፍቷቸው እኛን የሆነ በቃ already ተይዘዋል ሳይመረመሩ ምናምን የሚል case ተነሳ። በኋላ ላይ መርማሪው መጣ ተባለ 11:30 ላይ።
እንደዚህ አድርጎ መጣ። ከዛ ልጆቹን ጥሯቸው ምናምን ተባለ። መጣን። እነዚህ ልጆች ናቸው እንዴ እናንተ የአፍሪካ ቲቪ ይሆን ሚንበር ላይ ያውቃሉ ልበል ምናምን አለ።
አውቃችኋል።
እንዴ አልሐምዱሊላህ ያውቀናል ምናምን አይ በቃ እነዚህን አውቃቸዋለሁ ምናምን እና እንወጣለን ዛሬ ያልቃል።
እሺ እሺ ልቀቁ አይደል?
አይ ዛሬማ ታድራላችሁ 11 ሰዓት አለፈ እኮ አለ።
እሺ
ኧረ ያ አኺ አይ በቃ ይደሩ ምንም ችግር የለውም ምናምን ብሎን ቀለል አድርጎ ምናምን በቃ ትንሽ የሙስሊም ሀገርም ስለሆነ ስንገባ ትንሽ ጣሃራ ነው ምናምን እስር ቤቱ ምናምን ገባን።
እሺ
እዛ ከጀማዓ ጋር ዱዓ ስናደርግ ምናምን
አንድ ቀን አደራችሁ። ያስፈታችሁ የአፍሪካ ቲቪ እና የሚንበር ምናምን የ social media ድባብ ነው ማለት ነው።
ነጋታ መጥቶ ለምርምሩ ምናምን ለቀቀ።
የሚገርም ነው።
ግን ትንሽ አስፈሪ የነበረው ጂንካ ላይ እንደዚህ ገጥሞን፣ ጂንካ ሳይሆን ከጂንካ ከተማ ወጣ ብሎ ገጠር ላይ ምንድነው የሚባለው ቱርሚ ምናምን ይባላል።
እሺ
I think ኔትወርክ ምናምን የሌለበት ሀገር ነው።
ቢላል ምናምን ያለበት አካባቢ ማለት ነው።
ቢላልም ከኛ ጋር ከሱ ከሚኖርበት ከተማ ወጣ ብሎ ስለሆነ ዳዕዋ የተንቀሳቀስ ነው። እሱ ካለበትም ትንሽ ይርቃል
ይርቃል።
እና ማንም ደራሽ የለህም።
እሺ
እና አንድ ሁለት ቀን ከታደረ በኋላ ኡስታዝ መሐመድ ፈረጅ ኡስታዝ ዱባለ የሚባል ሰውዬ ደውሎ እንዲህ እንዲህ ልጆች እንዲህ ሳይሆኑ አይቀሩም ምናምን ሲል ኡስታዝ መሐመድ ፈረጅ ደንግጦ አቡበከር ጋር ደወለ። ኡስታዝ አቡበከር አህመድ አላህ ያቆየው። ወላሂ
አሜን።
እኔ ወላሂ ለአዚም ጥንካሬው ምናምኑ ይሄ በቃ ለሁሉም ሰው ሀጃ የሚንቀሳቀስበት መንገድ ይገርመኛል። በጣም ነው የተሯሯጠው። እነዚህ ልጆች አንድ ነገር የሆኑና ብሎ የደቡብ ክልል መጅሊሶች ጋር በጣም እንትን ብሎ እንደምንም አልሐምዱሊላህ በሶስተኛው ቀን
እሺ ተደዋወለ ነፃ ወጣችሁ። ስለዚህ እስር ቤት አሁን ለምዳችኋል ማለት ነው። ስትሄዱ በቃ እንደ ኢቲካፍ ነው የምታዩት።
ያለው already ለምደናል። አዲስ
የሚገርም ነው። ምናልባት data ው ላይ ተያይዞ ያለ ነገር አለ እንዴ?
Data ው ጋር ወላሂ ያው daily እየጨመረ ስለሚሄድ አሁን ሰሞኑንም ከጉዞ ነው የተመለስነው እና ምናልባት ትንሽ ቁጥር አይደለም። ሁለት ጉዞ ነበረን ሰሞኑን፣ ሁለት ቦታ ነው ያስመረቅነው ከ2,000 በላይ ደረሳ። ሁለቱም ቦታ ላይ አንዱ ቦታ ላይ 9,000 ደረሳ ነው ለቀጣይ ዓመት ትምህርት ያስጀመርነው። ሁለቱም ቦታ መድረሳና ሁለት መድረሳ አንድ መስጂድ ሶስት ግንባታ ገንብተናል።
ኢንሻአላህ።
እና አንዱ ቦታ ደግሞ 13,000 አካባቢ ደረሳ ነው ትምህርት የጀመረው። እንግዲህ ስንት ሊሆን እንደሚችል አላሁ አለም። ያው ቢሮ ነው የሚከታተሉት ስራው ላይ ስትሆን ቁጥሮቹ እየጨመረ ነው የሚሄደው በየጊዜው።
አሃ ትክክል።
ወላሁ አለም ቅርብ ጊዜ እንዳየሁት ቁርአኑን ብቻ ከ500,000 በላይ ይመስለኛል።
እስካሁን የተሰጡት ማለት ነው።
አዎ ከዛ ቃይደት ኑራንያዎችም ምናችም ስላሉ ደግሞ በጣም ብዙ ነው።
ኢንሻአላህ በጣም ደስ የሚል ነው።
More of እንደውም ቃይዳ ነው የሚበዛው።
የሚገርም ነው። ምናልባት ተመልካቾቻችን በዚሁ አጋጣሚ ለኑር የቁርአን ባንክ ቁርአን መስጠት ከፈለጋችሁ በአድራሻቸውን ቤተላ አካባቢ ነው፣ ፒያሳ
ፒያሳ ነን፣ ቤተል አካባቢም አለን። More of ግን ዋና ቢሮአችን ፒያሳ ሶማሌ ተራ ህንፃ ላይ 8ኛ ፎቅ ላይ any time እስከ 11 ሰዓት ክፍት ነው ከእሁድ በስተቀር እስከ 11 ሰዓት።
ፒያሳ። ማሻአላህ። ስለዚህ የቁርአን ስራ ስለሆነ ቁርአን እያመጣችሁ እዛ እንድትሰጡ በዚሁ ጥቆማ እንሰጣለን። እንደ ተጨማሪ ምናልባት አባስዬ እስኪ በቁርአን ዙሪያ ነው የምትሰሩት፣ ቁርአን የምታደርሱት፣ ቁርአን ሰዎች እንዲያነቡ ነው የምታደርጉት፣ ቁርአን የሚቀሩ ሰዎች እንደምታስመርቁት እና ቁርአን ማለት ላንተ ምን ማለት ነው? ምንድን ነው ቁርአን?
ሀቂቃ ቁርአን እንደ ምሳሌ ልናገር ብል መንፈሳዊ ዘርፉን አባቶች ብዙ ጊዜ እንትን ይሉታል። Manual ብዬ ብገልጸው ደስ ይለኛል። ዱንያ ላይ ስንኖር like አሁን አንድ ቲቪ ወይ ስልክ ስትገዛ እኮ manual ሰጠዋል አብሮ አይደል? እሱን ካልተጠቀምክ ሊፈነዳብህ ይችላል። ይሄን ያክል ሰዓት እንዲያርግ እንዲያርግ ክፈተው፣ ይሄንን ንካ ምናምን እንዲህ ስግል እንዲያርገው። ዱንያ ላይ አላህ ከፈጠረን በኋላ ከፈጣሪው በላይ የሆነን ፍጡር የሚያውቅ አካል የለም። ይህንን ነገር ከሰሪው በላይ የሚያውቀው የለም ውስጡን። እኛን ከአላህ በላይ የሚያውቀን የለም። ስለዚህ አላህ ምንድን ነው ያደረገው? የሰው ልጆችን ከፈጠረ በኋላ እንደዚህ ደግሞ ኑሩ ብሎ የሆነ manual ይሰጠን እና የሆነ ደግሞ እንዴት ብለን እንኳን እንዳንደናበር ረሱሉላህ ያንን ነገር ቁርአኑን يمشي في الأرض ነው አይደል የተባሉት።
ሰለላሁ ዐለይሂ ወሰለም። ትክክል
አይሻ እንደዛ ብላ ነው የገለጸቻቸው። ኑሮ ደግሞ አሳዩን እሳቸው እና ቁርአን እንደዛ ይመስለኛል። ያንን ነገር የማትከተል ከሆነ ትጠፋለህ። ልክ ያ አንተ የገዛኸው ኤሌክትሮኒክስ እንደሚበላሸው ማለት ነው።
ትክክል ትክክል
እንደዛ ይመስለኛል። እና የሚለያየው ግን ከጊዜያት በኋላ እንኳን ቁርአኑን መጠቀም ስትጀምር more መጠቀም በጀመርክ ቁጥር እየተስተካከልክ የምትመጣበት እና እየራቀ ስትሄድ ደግሞ እየተበላሸ የምትመጣበት ሁኔታ አለ።
ትክክል ትክክል።
ከተፈጥሮ ጋር ነው እና like እነዚህ አንዴ ከጠፉ ጠፉ ነው ልልህ ፈልጌ ነው።
ስለዚህ ቁርአን ዱስቱር ነው። በቃ ምን ጊዜም የኛ ማኑዋላችን ነው።
ቁርአን manual ኣችን ነው።
በቃ የምንፈልገውን ግብ ለመምታት ለመድረስ ከፈለግን በተለይ ጀነተል ፊርደውስ እንደ ሙስሊም ደግሞ እንጠብቃለን ጀነት መግባትንና እሱ እንደ ማኑዋላችን ነው በሚል ነው።
ሀቅ እንደዛ ነው።
መርሐባ ጀዛከላሁ ኸይረን አባስዬ።
ወኢያኩም።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከወንድም አባስ ጋር ያለን ቆይታ እንደቀጠለ ነው። ከአፍታ ደቂቃ በኋላ ተመልሰን የምንመጣ ይሆናል። ሳትርቁ ጠብቁን።
የአፍሪካ ቲቪ ተመልካቾቻችን በሙሉ ቆይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን መጥተናል። ከአባስ ጋር እያነሳን የነበረው የተወሰነ ስለ ራሱ አንስቶልናል እና በጣም የሚገርም ነው። በጭንቀት መሀል ላይ እንዳሉ ነው ይሄ ብስራት የመጣላቸው እንዳልከው። በእውነቱ አንተ እንዳልከው አባስ እኔ ጋርም ተጋብቶብኛል። እንደው ያኔ የሆነ እሳቸው ላይ ያለውን feeling ማየቱ ሌላ ስሜት ነው የሚሰጠው። እሳቸው ደግሞ ልክ እንደዛው የእኛ ረሱል ሆነው እንዲህ አይነት ብስራት ደግሞ መጣላቸው ስትባልም እዚህ ሆነን እንኳን እየሰማኑ ደስታ ይሰማናል።
ሐቂቃ
እንኳን አወረደላቸው አላህ አይነት ስሜት ውስጣችን ላይ ይፈጥራል። በጣም ጀዛከላሁ ኸይረን አባስዬ።
ወኢያኩም።
ምናልባት ሰዓታችን የተገባደደ ስለሆነ ማስተላለፍ የምትፈልገው መልእክት ካለ
ሐቂቃ በጣም አንድ የቁርአን አንቀጽ ድጋሚ ብጠቁመና ራስህ ገብተህ ብትፈትሸው ደስ ይለኛልና ሁሉም ቢያየው ለዚህ ትውልድ ይጠቅማል ብዬ ስለማስበው ነው።
መርሐባ።
ሁሉም ቁርአን በአጠቃላይ ጠቃሚ ነው። ሱረቱል ሁጁራትን ልብ ብለህ ብታየው አሁን social media ው ነገራቶችን ያወሳሰበበት ዘመን ላይ ነን። በጣም ነገራቶች ሱረቱል ሁጁራት እንደውም አንዳንድ ኡስታዞች ሱረቱል አኽላቅ ብሎ ነው የሚጠሯት ወይ ደግሞ ሱረቱል አዳብ ይሏታል። እና እኔ recommend የማደርገው በዚህ ዘመን ገና ከመጀመሪያ እስከ መጨረሻ ስለ በቃ አንድ ሰው እንዴት መኖር እንዳለበት የምታስረዳ የቁርአን አንቀጽ ናትና እሷን ሁሉም ቢያያት የሆነ አለ አይደል ፈተበየኑ ወላ የግተብ ባዕዱኩም ባዕዳ ምንድነው የሚባለው ፈአስሊሁ ወላ
المؤمنون
እና የሆነ ከላይ እስከታች እንትኖች ናቸው አንተን shape ሊያደርጉ የሚችሉ እንትኖች ናቸውና ሱረቱል ሁጁራትን በጣም ነው የምወደው።
ትክክል።
በተደጋጋሚ ሚዲያ ላይ እጽፋለሁ ስለ ሱረቱል ሁጁራት። እኔ በጣም deep ነው ከእሷ ጋር ያለኝ እንትን በጣም ተጽዕኖ ፈጥሮብኛል። ወረኛ ወሬን በመጣላችሁ ጊዜ አረጋግጡ ይላል። ወንድማማቾች በተጣሉ ጊዜ አስታርቁ ይላል። ከረሱሉላህ ጋር ሊኖረን የሚገባ አደብ አለ። መጀመሪያ ላይ ያ አዩሃ ለዚነ አመኑ ብሎ ነው የሚጀምረው። By the way ስድስት ኒዳዎች አሉት። ስድስት ጊዜ ተጣርቷል። አምስቱ ኢማንዬ ነው። ያ አዩሃ ናሱ መጨረሻ ላይ ያ ሁሉ ያ አዩሃ ለዚነ አመኑ ያ አዩሃ ለዚነ አመኑ ካለ በኋላ መጨረሻ ላይ ምን ብሎ ነው የዘጋው? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ። ይህ ራሱ ትልቅ መልእክት ያለው እንትን ነው። I think ማን ነው ቢላል ይናገሩት ነበረ በጥቁርነቱ እንዴት ካዕባ ላይ ይሄ ሰውዬ ካዕባ ላይ ከሚወጣ ከምናይ ሞቼ አፈር በለበስኩኝ የሚሉ ቁረይሾች ነበሩ። እሱ እዛ ላይ ወጥቶ አዛን ሲያወጣ ያ አዩሃ ለዚነ ያ አዩሃ ናሱ አላቸው። አመኑ አይደሉም እንደዚህ ያሉ ሰዎች ልባቸው ላይ ስሜት የተፈጠረ ሰዎች ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም እና ሱረቱል ሁጁራትን ሐቂቃ ገብተህ እስኪ ዛሬ እየው እያንዳንዱን ቃላቶቹን እንትን በላቸው ሐቂቃ በቃ አዎ።
ወጀዐልናኩም ሹዑበን እንዳላህ ሙረቢ ናቸው ማለት ነው።
እና ከአላህ ጋር ያ አዩሃ ናሱ ምንድን ነው የሚባለው? መጀመሪያ ላይ ምንድን ነው የሚለው? ከአላህና ከረሱሉላህ ራሳችሁን አታስቀድሙ፣ መጀመሪያ ላይ አታስቀድሙ ይልና ሁለተኛ ላይ ደግሞ ነፍሳችሁን ድምጻችሁን ከፍ አታርጉ ይላል።
ድምጻቸውን ከፍ አታርጉ።
አታስቀድሙ ማለት ይሄ የሆነ የቁርአን አያ ይናገራል። የሆነ ቦታ ላይ አላህና መልእክተኛው የሆነ ነገርን ከወሰኑ በኋላ ሙእሚኖች ምርጫ አይኖራቸውም የሚለውን የሚያጠነክር ይመስለኛልና
ኢዛ ቀደ ላሁ ወረሱሉሁ አምረን
ምንድነው አንደኛ ከአላህ ጋር ሊኖረን የሚገባ አደብ ይናገርና ከዛ ወደ ረሱሉላህ ያልፍና ከዛ ወደ ሰዎች ከሰዎች ጋር ደግሞ አብረን ቁጭ ብለንም ሰው ላይ አታላግጥ፣ በማይወደው ስም አትጥራ፣ ምንድነው አታነውር ምናምን እኮ ነው የሚለው ከታችና ወላሂ በዚህ ዘመን social media እንዲህ ውጥንቅጡን ያጠፋው generation ይህንን አያ ይህንን ሱራ ብንመግበው ሐቂቃ ሊያስተካክለው የሚችል የቁርአን አንቀጽ ማለት የቁርአን ሱራ ማለት ሁጁራት ናት ለኔ።
ማህበራዊ ትክክል። ስለ በሰፊ ያነሳል።
ያን ሁሉ እየተነተነ እየተነተነ ይወርድና መጨረሻ ላይ ደግሞ ስለ ዘር፣ ብሔር፣ ጎሳ የምትሉት ደግሞ ይሄ ነው ለዚህ ነው የፈጠርኩት ይላል አላህና ሱረቱል ሁጁራት ሐቂቃ በጣም ወደው ከወዱሃ በኋላ
የሚገርም ትክክል። በሁለት ሙስሊሞች መካከል ደግሞ ጠል ቢነሳ ራሱ መፍታት ያለብን እንዴት እንደሆነ አፈታቱን እሱም በደንብ አድርጎ ይጠቅሳል።
ፈአስሊሑ
ኢንሻአላህ እንዳልከው እኔም ተጋብዣለሁ፣ ግብዣን ተቀብያለሁ።
መርሐባ
ኢንሻአላህ እንደጨረስን ማይ ይሆናል እሱን አድማጮቻችንም ባሉበት ቦታ ሆነው ኢንሻአላህ የአባስን ግብዣ እንድትቀበሉ በዚህ ጥቆማ እሰጣለሁ። ማስተላለፍ የምትፈልገው መልእክት ካለ አጭር ሰዓት ነው ያለችን፣ ልስጥህና አለስካ።
ሐቂቃ እንዳስተላለፍኩት መጀመሪያ ላይ ተናግሬያለሁ መሰለኝ ቀድሜ ቅድም እንዳልኩት ነው መድረሳ አካባቢ support ማድረግ የምትችሉ ከሆነ ሐቂቃ በማንኛውም አጋጣሚ support አድርጉ ነው። በተረፈ አብሽሩ ፊ ዱንያ ወልአኺራ ታሕተ ዚላል ነው። እኛ በአላህ ጥላ ስር ረሂም በሆነ ፈጣሪ ስር ረሂም የሆነ መልእክተኛ ይዘን ያለ ነው። የሆነች ሐዲስ አለች የምወዳት ቅድም የምትወደው ሐዲስ ለየት ያለብህ ብለህ ነበር። አይሻና ረሱሉላህ ቤት ውስጥ ቁጭ ብሎ እየተጨዋወቱ ደስ ብሏቸው ነበረና በዚች አጋጣሚ ለምን ዱዓ አላስደረጋቸውም ብላ ያ ረሱሉላህ ዱዓ አድርጉልኝ አለቻቸው። አይሻ ልጅ ናት፣ ብዙ ጥያቄ ታበዛለች ምናምን እና በጣም ቅርብ ናት ደግሞ ከሳቸው ጋር ምን አላት?
ያ ረቢ ያሉ እጃቸውን አንስተው የአይሻን ያለፈውንም የሚመጣውንም የደበቀችውንም ይፋ ያደረገችውንም ወንጀሏን ማርላት ብሎ ዱዓ ሲያደርጉ በጣም ደስ ብሏት ሳኩኝ አለች። በጣም እንትን ብላ ስስቅ የሆነ ስስቅ ታጎነብስ የለ ጭናቸው እግራቸው ማልገባ ፊቴ ነው የምትለው። እስከዛ ድረስ ነው የሳቀችው ነው ያሉት። እና ከዛ ዱዓዬ ደስ አለሽ እንዴ ብሎ ስጠይቋት አዎ እንዴ እንዴታ ከዚህ የበለጠ ምን አለ ምናምን ብላ ስትመልስላቸው ይሄ እኮ ታዲያ በየሰላቴ ለኡመቴ የማደርገው ዱዓ ነው።
አላሁ አክበር።
ይሄ እኮ ለኡመቴ ለኔ ለአንተ እና አላህ ረሒም ነው። ረሒም የሆነ በጣም አዛኝ የሆኑ መልእክተኛ ደግሞ ሰጥቶናል። ስለዚህ ጥላ ስር ሆነን ሌላ ጥላ ስር በ confidence መኖር ያለብን ብቻ ኢንሻአላህ ወንጀል እንቀንስ፣ አላህ እዛ ያገናኘን።
ኢንሻአላህ ነገ ጀነትም እንገናኛለን። አሜን አሜን።
ያ confidence ኣችን እንዳይጠፋ ግን ትንሽ ወንጀል እንቀንስ።
ኢንሻአላህ።
በተቻለን አቅም ከአላህ የሚያርቁንን ነገር በተቻለን አቅም እንራቃቸው ነው የምለው። ይሄ ነው መልእክቴ።
ጀዛከላሁ ኸይረን አባስዬ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከአባስ ጋር የነበረን ቆይታን በዚህ ባንቋጨው በጣም ደስ ይለን ነበረ። በሰፊው ብዙ ርዕሶችን ማንሳት እንችል ነበረ።
ኢንሻአላህ።
ነገር ግን ሰዓቱ ይገድበናል እና ለማቆም እንገደዳለን። ስለዚህ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።